ተፍሲሩል ቁርአን የቁርአን ትንታኔ ክፍል 31። ቢስሚላህ الرحمن الرحيم. الحمد لله الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች እንዲሁም ተከታታይ የሆነው የቁርአን ተፍሲር ትምህርት ተከታታይ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? እንደምን ከረማችሁልኝ? እንግዲህ ባለፈው ታስታውሱ ከሆነ በክፍል 30 ላይ ስናቆም ሱረቱል ሁመዛ ላይ ነበር ያቆምነው። ኢንሻአላህ ካቆምንበት እንቀጥላለን ማለት ነው። ሱረቱል ሁመዛን አጠናቀን አቁመን ነበር። ዛሬ ደግሞ በአላህ ፈቃድ ሱረቱል ዐስርን እንቀጥላለን ማለት ነው ቢኢዝኒላህ። ሱረቱል ዐስር እንግዲህ ይቺ ዐስር የምንላት እንግዲህ በጣም ትልቅ መልእክት ያላት ምዕራፍ ነች። ምናልባትም እንግዲህ በውስጧ የያዘችው አንቀጾች ትንሽ ቢሆኑም ማለት ነው። ዛሬ ኢንሻአላህ የቃል በቃል ትርጉሟንና መግቢያችንን ነው የማቀርበው። መግቢያችን እንግዲህ ያው ሱረቱል ዐስር ማለት ምንድነው፣ ስለሷ ምን የተባለ ነገር አለ የሚለውን ነው የምንማርበት። እንግዲህ ሱረቱል ዐስር መኪየቱን ዒንደል ጅምሁሪ ነዘለት በዕደ ሱረት ሸርሕ። እንግዲህ እንደ አብዛኛዎቹ የቁርአን ሊቃውንቶች ሱረቱል ዐስር ወይም የዐስር ምዕራፍ፣ ዐስር እንግዲህ አላህ ስብሓነሁ ወተዓላ በጊዜያት እምላለሁ ብሎ የጠቀሳት ምዕራፍ ነች። ጊዜያት፣ ዘመናት ብለን ልናስቀምጠው እንችላለን ማለት ነው። ስለዚህ የአልዐስሩ ሁወ ደህሩ ወዘመኑ ይሄ ነው። ስለዚህ አላህ በጊዜያት እምላለሁ ብሎ ነው የጀመረው። ስለዚህ ዐስር ማለት የጊዜ ምዕራፍ ብለን ልናስቀምጠው እንችላለን ማለት ነው። ዐስር እንግዲህ ያው ነጠላ ቁጥር ስለሆነ ማለት ነው። ስለዚህ አላህ በዚህ ሲምል የራሱ የሆነ መልእክት በውስጡ ይዟል ማለት ነው። ዐስር እንግዲህ ጀምዑ አዕሷር ዑሱር ብለን ልናስቀምጠው እንችላለን። አዕሷር ዑሱር ጀምዑ ይሄ ነው፣ ወይም ፕሉራሩ ወይም ብዙ ቁጥሩ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በጊዜ እምላለሁ ብሎ ይጀምራልና ምዕራፏም ይህን ስያሜ ይዛለች የሚለው ኢንሻአላህ የመጀመሪያው የምንይዘው ነጥብ ነው። ሌላው ሱረቱል ዐስር የወረደችው ከሱረቱ ሸርሕ በመቀጠል ነው። ቀታዳ ምን ይላሉ? هي مدنية وأخرج ابن مردويه عن ابن عباس قال نزلت سورة العصر بمكة። እንግዲህ ቀታዳ መዲናዊ ምዕራፍ ነች ቢሉም በዋናነት ግን ሱረቱል ዐስር ሁላችንም ልንይዘው የሚገባው መካዊ ምዕራፍ መሆኗን ነው ማለት ነው። ኢንሻአላህ ይሄ ያው ግልጽ ስለሆነ ማለት ነው። ኢብኑ መርደወይህም ይሄን ነው ከኢብኑ አባስ ይዘው የሚያጠናክሩት። አያቷን በተመለከተ የምትይዘው አንቀጽ 3 አያቲን ነው። 3 አንቀጾችን ትይዛለች የተዋቀረችው ማለት ነው። ወአርበዓ ዐሽረተ ከሊመተን 14 ቃላቶችን ይዛለች የተዋቀረችው ማለት ነው። ብንቆጥራቸው ቃላቶቹን 14 ናቸው የሱረቱል ዐስር ቃላቶች። ሌላው ወሰማንየቱን ወሲቱነ ሐርፈን ፊደላቶቹ ደግሞ 68 ናቸው ማለት ነው። የሱረቱል ዐስር ላይ ያሉ ፊደላቶችን ብንቆጥራቸው 68 ፊደላቶች ናቸው ማለት ነው። ኢንሻአላህ እንግዲህ ለመግቢያ ያክል ነው። እንግዲህ ሙናሰባዋን ስናየው ወሙናሰበቱሃ ሊማ ቀብለሃ ከፊቷ ካለው ምዕራፍ ጋር የሚያስተሳስራት ነገር አለ። ከሱረቱል ዐስር በፊት እንግዲህ ያለው ሱረቱ ተካሱር ነው። ሁላችንም ቁርአን ላይ አቀማመጡን ስናይ ሱረቱል ዐስር ከሷ በፊት ያለው ከሱረቱል ዐስር በፊት ያለው ሱረቱ ተካሱር ነው። ሱረቱ ተካሱር ደግሞ ያው ወደፊትም እንማረዋለን። አላህ ሱብሓነሁ ወተዓላ በዚህ ምዕራፍ ውስጥ أنه ذكر في السورة السابقة أنه مشتغل بالتفاخر والتكاثر وبكل ما من شأنه أن يلهي عن طاعة الله። በዚያ ምዕራፍ ውስጥ የተጠቀሰው በገንዘብ መፎካከር፣ አላህን ከመገዛት፣ ለአላህ ሱብሓነሁ ወተዓላ ዒባዳ ከመተናነስ የሚያዘናጉ ነገሮች ናቸው እዚያ ምዕራፍ ላይ የተጠቀሱት። ወሄ አልሃኩም ተካሱር ሐታ ዙርቱሙል መቃቢር እያለ ማለት ነው። እዚያ ላይ የሰው ልጆች ከአላህ ጣዓ የተዘናጉባቸው ነገሮች ተጠቅሰዋል ማለት ነው። እዚያ ከተጠቀሰ በኋላ ወዘከረ ሁና አላህ እዚች ሱረቱል ዐስር ላይ ጠቀሰ አነ ጠቢዓተ ልኢንሳኒ ዳዕየቱን ኢለል በዋር፣ የሰው ልጅ ተፈጥሯዊ ባህሪው ሁሌም ወደ ጥፋት ነው የሚጠራው ማለት ነው። ወመውቂዓቱን ለሁ ፊ ዲማር፣ ድምጥማጡ የሚጠፋበት ከጥቅም ውጭ የሚሆንበትን ባህሪ ነው የሰው ልጅ ስሜቱን ማለት ነው የተሸከመው ማለት ነው። ስለዚህ ኢላ መን ዐሰመ አላህ ወአዛለ ዐንሁ ሹሩረ ነፍሲህ፣ እንደው አላህ የጠበቀው ብቻ ሲቀር፣ አላህ ከነፍሱ ተንኮል የጠበቀው ብቻ ሲቀር አብዛኛው ሰው አጥፊውን ነው ተሸክሞ ስሜቱን የሚጓዘው ማለት ነው። ስለዚህ ኢላ አነሁ ዘከረ ፊ ሳሊፈቲ صفة من اتبع نفسه وهواه وجرى مع شيطانه حتى وقع في التهلكة፣ መጨረሻው ምን እንደሚሆን መጨረሻ ላይ የሚደርስበትን ችግር ያው ከሳራውን ሁሉ አላህ ስብሓነሁ ወተዓላ ጠቀሰ ማለት ነው። ወልዐስር ኢነል ኢንሳነ ለፊ ኹስር እያለ ማለት ነው። ወሁና ዘከረ መን ተጀመለ ቢአጅመል ጢባዕ። ከዚያ በኋላ እንግዲህ እዚች ምዕራፍ ውስጥ በመልካም ባህሪያት ጸባያቸው የተቀረጸውን ሰዎችም አላህ ጠቀሰ ማለት ነው። ኸሳራ ውስጥ ናቸው ካለ በኋላ እስቲስና አውጥቶ ኢለ ለዚነ አመኑ ወዐሚሉ ሷሊሓት ያለው ማለት ነው። ወተዋሰው ፈአመነ ቢላሂ ፈአመነ ቢላሂ ወዐሚለ ሷሊሓት ወተዋሳ መዓ ኢኽዋኒሂ ዐለ ልእስትምሳኪ ቢዑረ ልሐቂ ወልእስጢባሪ ዐላ መካሪህህ። እዚች የቁርአን አንቀጽ ላይ ሱረቱ ተካሱር ላይ ብዙ ክስረቶችን ከጠቀሰ በኋላ ከእሷ ጋርም አያይዞ ሱረቱል ዐስርም ላይ ያለውን ከሳራ ጠቅሶ በኋላ ላይ እንደገና መልካም የሚሰሩትን ከወንድሞቻቸው ጋር በሐቅ አደራ ያሉትን ጠቀሰ ማለት ነው። ስለዚህ ሁለቱ ምዕራፎች ተያያዥነት አላቸው ማለት ነው። ተያያዥነት እንዳላቸው መገንዘብ ያስፈልጋል ማለት ነው። ሌላው ፈድላን በተመለከተ እንግዲህ የተወሰኑ ሐሳቦች ተንስተዋል። እንግዲህ ሰለፎች የተለያዩ አመለካከቶች እንደነበራቸው ተጠቅሷል። ለምሳሌ አንዳንዶቹ እንዲያውም ከፋረተል መጅሊስ ያደርጉት እንደነበረ ነው። ከፋረተል መጅሊስ እንግዲህ ያው እንደምናውቀው ነብዩ ዓለይሂ ሰላቱ ወሰላም ኢዛ አራደ አን የቁመ ሚነል መጅሊስ፣ ነብዩ ዓለይሂ ሰላቱ ወሰላም አንድ ቦታ ላይ ቁጭ ብለው ከነበረና ከዚያ ቦታ መነሳት ሲፈልጉ የዚያን ቦታ ከፋራ ዚክር ያደርጉ ነበረ። ሁላችንም እናውቀዋለን እንግዲህ كفارة المجلس የሚባለውን አዝካር ማለት ነው። ያም ምንድነው? አንድ ሰው የሆነ ቦታ ላይ ተቀምጦ ከዛ ቦታ ላይ ሲነሳ የሚለው አስካር አለ። አስካሩ ምንድነው? سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ይሄን ካላሉ ነብዩ عليه الصلاة والسلام كفارة لما يكون في المجلس። አቡ ዳውድ 4859ኛ አቢ በርዘተ አልአስለሚይን መሰረት አድርገው ጠቅሰውታል ማለት ነው። ኢማሙ አልአልባኒም ሰሒህ ብለውታል ማለት ነው። ስለዚህ ይሄንን አዝካር ካለ እዚያ ቦታ ላይ ለሚፈጸሙ ስህተቶች ማበሻ ይሆናል ማለት ነው። ይህ አዝካር ሰው ልናማ እንችላለን፣ ሐራም ልንሰራ እንችላለን። ዞሮ ዞሮ ማጠቢያ ይሆናል ማለት ነው ኢንሻአላህ። ስለዚህ ሱረቱል ዐስርንም ሰሐቦች ታቢዕዮች በሆነ አጋጣሚ ተገናኝተው ሲለያዩ ይችን የቁርአን አንቀጽ ይቀሩ እንደነበረ አተር ተገኝቷል ማለት ነው። አተር ነው። ወረደ في قراءة سورة العصر قبل التفرق أثر يدل على أن ذلك كان من هدي الصحابة رضوان الله عليهم። እንግዲህ ከሰሓቦች ተገኝቷል ማለት ነው። እንግዲህ ሙሉ አተሩ ምንድን ነው የሚለው فعن أبي مدينة الدارمي ሙዘይነተ ዳሪሚይም የሚል ስም አለው፣ ሁለት ነው። ስለዚህ ምን ይላሉ እሳቸው? كان الرجلان من أصحاب النبي صلى الله عليه وسلم ከነቢዩ ዓለይሂ الصلاة والسلام ሰሓቦች መካከል إذا التقيا የተገናኙ ጊዜ لم يفترقا አይለያዩም ነበር حتى يقرأ أحدهما على الآخر አንዱ በሌላኛው ላይ እስከሚቀራ ድረስ አይለያዩም ነበር። ማንን? والعصر إن الإنسان لفي خسر። ይችን አንቀጽ አንደኛው በሌላው ላይ ሳይቀራ አይለያዩም ነበር ይላሉ ማለት ነው። ከዚያ በኋላ ثم يسلم أحدهما على الآخر ከዚያ ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ተባብለው ይለያዩ ነበር ተብሏል ማለት ነው። እንግዲህ ረዋሁ አቡ ዳውድ ፊ ዙህድ 417 የሐዲስ ቁጥር ላይ፣ ጠበራኒ ፊል ሙዕጀም አልአውሰጥ አምስተኛው ሙጀለድ 215፣ በይሃቂ ፊ ሹዓብ ልኢማን በተባለው ኪታባቸው ቅጽ 6 ሐዲስ ቁጥር 501 ላይ ዘግበውታል። ኢማሙ አልአልባኒም ፊ ሲልሲለት ሰሒሓ 2648ኛ የሐዲስ ቁጥር ላይ ዘግበውታል ማለት ነው። ስለዚህ ሰሓቦች ተገናኝተው በሚለያዩ ጊዜ ይችን አደራ ይባባሉ ነበር። በሱረቱል ዐስር ላይ አንዱ አንደኛውን ያስታውሰው ነበረ። ይሄ አንዱ ትልቋ እሷን የተመለከተ እንግዲህ ፈድል የተገኘው ይሄ ነው። ሌላው እንግዲህ ከዚህ የምንይዘው ብዙ ነገር አለ። እንዲያውም ተዕሊቅ አድርገው ኢማሙል አልባኒ ያስቀመጡት ነገር አለ ከሰለፎቻችን የምንይዘው ብለው፣ አንደኛው አተስሊሙ ዒንደል ኢፍቲራቅ፣ በሚለያዩ ጊዜ ሰላምታ ማቅረብ ያለ ነገር መሆኑን ያሳያል ይሉናል። ሁለተኛው ደግሞ ምንድነው? ነስተፊዱሃ ሚን الالتزام الصحابة لها፣ ሰሓቦች ይችን የቁርአን አንቀጽ ማለትም ሱረቱል ዐስር ማለት ነው። ይችን ምዕራፍ በጣም ከእሷ ጋር ትልቅ ቁርኝት እንዳላቸው፣ አዘውትረው ብዙ ጊዜ ይቀሯት እንደነበረ፣ በመልእክቷ በጣም ስራ ላይ ይተረጉሟት እንደነበር እናያለን ማለት ነው ኢንሻአላህ። ስለዚህ ይሄ ትልቅ ፈድል አላት ማለት ነው። ሌላው ኢማሙ ሻፊዒ የተናገሩት ሌላው በጣም ታዋቂ ንግግር አለ፣ ሱረቱል ዐስር ማለት ነው። ኢማሙ ሻፊዒ ረሒመሁላሁ ተዓላ እንግዲህ ታላቅ አኢማ ናቸው፣ ታላቅ ሰለፍ ናቸው፣ ታላቅ የሱና ሊቃውንት ናቸው ማለት ነው። እሳቸው ምን ይላሉ? ለው ተደበረ ናሱ ሃዚህ ሱረተ ለወሲዐትሁም ብለዋል። ለው ተደበረ ናሱ ሰዎች ቢያስተነትኑ ይችን ሱረቱል ዐስርን፣ ሃዚህ ሱረተ ይችን ምዕራፍ፣ ለወሲዐትሁም እሷ ትበቃቸው ነበር አሉ። የሱረቱል ዐስርን ትርጉም በሚገባ ቢገባቸውና ቢያስተነትኑ እሷ እንደው በቂ ነበረች ብለው ተናግረዋል። أو قال لو لم ينزل من القرآن سواها لو لم ينزل ባይወርድ ኖሮ ከቁርአን አሉ سواها ከእሷ ውጭ لكفت الناس ለሰዎች በቂ ነበረች። ሌላው የቁርአን አንቀጽ ባይወርድና ሱረቱል ዐስር ብቻ ብትወርድ ኖሮ እሷ ራሱ በቂ ነች ብለው ስለዚች ምዕራፍ ተናግረዋል። ይህም ትልቅ ትልቅ ትርጉም አለው። ሱረቱል ዐስር በጣም ትልቅ ሱራ እንደሆነች ሌላው የምንረዳበት ምዕራፍ ነው ማለት ነው። وهذه السورة من أجل سور القرآن العظيم وأوجزها لفظا وأكثرها معنى وحكمة وبيانا። እቺ ምዕራፍ እንግዲህ ያው አጭር ብትሆንም ታላቅ ምዕራፍ ነች። እጥር ምጥን ያለች በውስጧ ያለው መልእክትና ጥበብ እጅግ በጣም ጥልቅ የሆነ ማለት ነው። ወሕክመተን ወበያነን ጥበቧም የማብራራት በውስጧ የመልእክት የማስተላለፏ እጅግ የተለየ እንደሆነ ያው ብዙ ሰለፎቻችን ገልጸውታል ማለት ነው። ولجلالة ما جمعت من المعاني السامية أنه كان الرجلان من أصحاب رسول الله صلى الله عليه وسلم إذا التقيا لم يتفرقا حتى يقرأ أحدهما على الآخر سورة العصر። ይህን ቅድም ያልነው ነው ማለት ነው። ሰሓቦች እንግዲህ ሲገናኙ እሷን ሳይቀሩ አይለያዩም ማለት ነው። በአጠቃላይ እንግዲህ ሱረቱል ዐስርን ተመለከተው የመግቢያ ነጥባችን ይህን ይመስላል። ሌላው ኢንሻአላህ የቃል በቃል ትርጉሟን በተመለከተ እንግዲህ መጀመሪያው ወልዐስር የሚለው ነው። አላህ ሱብሓነሁ ወተዓላ በጊዜያት እምላለሁ እያለ ነው። አላህ በፈለገበት ነገር መማል ይችላል። የሰው ልጅ ግን አይፈቀድለትም። በአላህ ሱብሓነሁ ወተዓላ ብቻ እንዲምል ነው የሰው ልጅ የሚፈቀድለት ማለት ነው። ስለዚህ አላህ በፈለገው ነገር መማል ይችላል። ወደሓ ይላል፣ ወለይል ያለ፣ ወሸምሲ፣ ወልፈጅሪ፣ ወጡር፣ በብዙ ነገሮች አላህ ይምላል በፈጠረው ነገር ማለት ነው። ከዚያ ምን አለ አላህ? ኢነል ኢንሳነ አለ የሰው ልጅ እኮ ለፊ ኹስር ከሳራ ውስጥ ነው፣ ውድቀት ውስጥ ነው፣ ከሳራ ውስጥ ነው አለ አላህ ሱብሓነሁ ወተዓላ። ይሄ በጣም አስፈሪ ነው፣ ሁለተኛው ድረስ ማለት ነው። ኢነል ኢንሳነ የሰው ልጅ በሙሉ ማለት ነው። በሙሉ አል ኢንሳን ላይ ያለችው አል ለኢስቲግራቅ ነው። በጠቅላላ የሰው ልጅ በሙሉ ከሳራ ውስጥ ነው አለ አላህ ሱብሓነሁ ወተዓላ። እዚህ ላይ ቢቆም ኖሮ በጣም አስጊ ነበረ። ከዚያ በኋላ ግን መልካሞቹን እንደገና ሊያዋጣ ነው አላህ። ምን አለ? ኢለለዚነ እነዚያ ሲቀሩ አመኑ፣ እነዚያ ያመኑት ሲቀሩ፣ እነዚያ ያመኑት ሰዎች ብቻ ሲቀሩ ሌላው ሙሉ በሙሉ ከሳራ ውስጥ ነው እያለ ነው። እነዚያ ያመኑትን ብቻ አይደሉም፣ ወዐሚሉ ሷሊሓት አምነው መልካም ስራ የሰሩት ሰዎች ብቻ ሲቀሩ፣ አሁንም ሌላ ባህሪ ጨመረ። ወተዋሰው ቢልሐቂ በሐቅ ላይ አደራ የተባባሉት ሲቀሩ፣ ወተዋሰው ቢሶብር በትዕግስትም ላይ አደራ የተባባሉት ሲቀሩ፣ ሌላው በአጠቃላይ የሰው ልጅ ኪሳራ ውስጥ ነው ይላል አላህ ሱብሓነሁ ወተዓላ። እንግዲህ በአራት ባህሪያት የተለዩ የሰው ልጆች ሲቀሩ ሌላው ከሳራ ውስጥ እንደሆነ አላህ ሱብሓነሁ ወተዓላ በዚህ አንቀጽ ተናገረ ማለት ነው። ያመኑት፣ አምነው መልካም ስራ የሰሩት፣ በሐቅ ላይ አደራ የተባባሉት፣ በትዕግስትም ላይ አደራ የተባባሉት ማለት ነው። አራት ባህሪያቶች፣ እነዚህ ባህሪያቶቻቸው የሆኑ ሰዎች ብቻ ሲቀሩ ሌላው በአጠቃላይ የሰው ልጅ ክስረቱ ውስጥ ነው ይለናል ማለት ነው። ስለዚህ ኢንሻአላህ እያንዳንዱን የቁርአኗን ወይም የምዕራፏን ከሊማዎች በዝርዝርና ተያያዥ ጉዳዮችን ደግሞ በነገው ክፍላችን እናያለን ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ወላሁ አዕለም።